ሰላም፣ እንዴት ናችሁ? ለዛሬ ደግሞ እንድናይ የመረጥኩት movie Strictly Sexual የሚል በ2008 የተሰራው movie ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህን ቪዲዮ like በማድረግ እንጀምራለን። ፊልሙ የሚጀምረው ክርስቲ እና ዶና የተባሉ ሁለት ጓደኛሞች ወንድ ፍለጋ ወደ ባር ይሄዳሉ። ጆይ እና ስቴን የተባሉ ሰዎች ደግሞ ስራ አጥተው በባዶ ኪሳቸው ምንም ብር ሳይኖራቸው እየጠጡ ነው። ከዛም እነዚህ አራት ጓደኛሞች ይተዋወቃሉ። ዶና ጆይ እና ስቴኒ ወደ ቤቷ አብረዋቸው እንዲገቡ ጠየቀቻቸው። ከዛም ጆይ እና ስቴኒ የጠጡበትን ከፍላ ወደ ቤቷ ከጓደኛዋ ክርስቲና ሁለቱ ወንዶች ጋር ሄዱ። ዶና እና ስቴኒ ያን የሆኑ ግንኙነት መፈጸም ጀመሩ። ክርስቲና ጆይ ግን ግንኙነት ሊፈጽሙ አልቻሉ። ምክንያቱም ክርስቲ ሳቋን መቆጣጠር ስላቃታት። እናም ክርስቲ ጆይን እየሳቀች ማድረግ ምችል አይመስለኝም አለችው። ጆይም እሺ ብሎ ቁጭ ብሎ ማውራት ጀመሩ። ነገር ግን ክርስቲ ከትንሽ ቆይታ በኋላ ሀሳቧን ቀይራ ከጆይ ጋር አብረው ተኙ። ጠዋት ሲነሱ ዶና እና ክርስቲ ለጆይ እና ስቴኒ ብራችሁን እንስጣችሁ አሏቸው። ነገር ግን ስቴኒ እና ጆይ በጣም ተናደዱ። ምክንያቱም በብር እንደ ዕቃ ሊገዙን ነው የሚል ስሜት ስለተሰማቸው። እናም መጨቃጨቅ ጀመሩ። ጭራሽ ደግሞ እነ ዶኒ ጆይ እና ስቴኒ construction ሰራተኞች እንደሆኑ ሲያውቁ በጣም ናቋቸው። ከዛም ጆይ እና ስቴኒ ልብሳቸውን ለብሰው ከቤቱ የካሊፎርኒያ ሴቶች መጥፎ ናቸው እያሉ ወጡ። በሚቀጥለው ቀን ክርስቲ ጥርሷን እየቦረሸች እያለ ዶና መጥታ ስለ ጆይ እና ስቴኒ ማውራት ጀመሩ። ክርስቲንም ጆይ ደስ የሚል ልጅ እንደሆነ ነገረቻት። ዶናም ስቴኒ እንደተመቻት ነገረቻት። በነጋታው ጆይ ሊሰጧቸው የነበረውን ብር ለመቀበል እነ ክርስቲ ጋር ሄደ። ከዛም ክርስቲ ለጆይ ብሩን ሰጥታው ይቅርታ ጠይቃው ወደ ቤት ገባች። ጆይም ብሩን ተቀብሏት ሄደ። ክርስቲና ዶና በሚፈልጉት ሰዓት አብሯቸው ግንኙነት የሚፈጽም ወንድ ስለሚፈልጉ ለጆይና ስቴኒ በብር ሊገዟቸው ሀሳብ አቀረቡላቸው። ጆይና ስቴኒም ስራ አጥተው በጣም እየተቸገሩ ስላለ በዶናና ክርስቲ ሀሳብ ተስማሙ። ስምምነትም አደረጉ። ስምምነታቸውም ክርስቲና ዶና boyfriend ም ሆነ relationship እንደማይፈልጉ ነው። ጆይና ስቴኒ ደግሞ ቲቪ እና ቢራ እንደሚያስፈልጋቸው ነግረው ተስማምተው ወደ እነ ዶናና ክርስቲን ቤት እቃቸውን ይዘው ሄዱ። ዶናና ክርስቲ ምግብ ሰጥተዋቸው ወደ ስራ ሄዱ። ማታ ሲገቡ ደግሞ ራት ጠሯቸው። ከዛም ስቴኒና ዶና እንዲሁም ጆይና ክርስቲ አብረው ተኙ። ጠዋት ክርስቲ ጆይን ስራ ቦታ ይዛው ሄደች። ከዛም የሆነ ልብስ ሰጠችው። ልብሱም ከሱ በጣም ስለሚያምር ሞዴል እንዲሆንላት ጠየቀችው። እሱም ተስማማ። ጆይና ክርስቲም በጣም እየተግባቡ መጡ። ዶናና ስቴኒም ግንኙነት ከፈጸሙ በኋላ ስለ ህይወታቸው ማውራት ጀመሩ። ዶናም የስቴኒን አነጋገርና ነገሮችን የሚገልጽበትን መንገድ እንደወደደች ነገረችው። እንደሷ ስራ መጻፍ እንዲጀምርም ነገረችው። ስቴኒም እሺ አላት። ስቴኒና ዶናም በጣም መግባባት ጀመሩ። ስቴኒም የሚያስባቸውን ነገሮች ወረቀት ላይ ማስፈር ጀመረ። ስቴኒ እየጻፈ እያለም ዶና መጥታ ሰላም ካለችው በኋላ ቤት መጥቶ መጫወት እንደሚችል ነግራው ሄደች። ሁላቸውም ቤት ምግብ አብስለው ዋና ደግሞ እየዋኙ መዝናናት ጀመሩ። ይበልጥም መቀራረብ ጀመሩ። ስቴኒና ዶና ግንኙነት እየፈጸሙ ስቴኒ በመሃል አቁሞ ዶናን እንዳፈቀራት ነገራት። ዶናም ስቴኒ ደስ ቢላትም ነገር ግን relationship ስለማትፈልግ ከጆይ ጋር ከቤቷ እንዲወጡ ነገረችው። ጆይና ስቴኒም ልብሶቻቸውን ይዘው እየወጡ እያለ ክርስቲ መጣች። እናም የት እየሄዱ እንዳለ ጠየቀቻቸው። እነሱም ከዶና ጋር እንደተጋጩ ነገሯት። ክርስቲም ጆይና ስቴኒ ከዛ ቤት እንዲወጡ ስለማትፈልግ አትውጡ ቆይ ብላቸው ዶናን ሂዳ ማናገር ጀመረች። ዶናም ስቴኒ ስላፈቀራት እንዲወጡ እንዳደረገች ነገረቻት። ክርስቲም ዶናን እንዳይወጡ እንድታደርግ ጠየቀቻት። ዶናም ስቴኒ ስላፈቀረችው ሂዳ አስቆመቻቸው። ከዛም ከስቴኒ ጋር ተሳስመው ፍቅር ጀመሩ። ጆይና ክርስቲን በፍቅር አይን እርስ በርስ መታየት ጀመሩ። ከቀናቶች በኋላም የክርስቲን ልብሶች modeling show ቀን ደረሰ። ጆይ ሞዴል ሆኖ ልብሶቿን አስተዋወቀላት። ከዛም የክርስቲን ዲዛይንን ሰዎች በጣም ወደዱት። ብዙ ስራም ለክርስቲን መጣላት። እንዲሁም ጆይን ብዙ ኤጀንሲዎች ስራውን በጣም እንደወደዱትና እንደሚፈልጉት ነገሩት። እዛው ዝግጅት ላይ ስቴኒ የድሮ የዶና ፍቅረኛን ያያል። እናም ዶና ወደ ዝግጅቱ ጠርታው እንደሆነ ነገረው። ከዛም ስቴኒና ዶና በዚህ ምክንያት ይጣላሉ። ዶናም አፍቅሬክ ነበር፣ ነገር ግን ለምን እንዳፈቀርኩ አላቅም ብላው እያለቀሰችው የክፍሏን በር ዘጋችበት። ስቴኒ ከቤቱ ሊወጣ ሲል ጆይ መጥቶ አስቆመው። ከዛም ተመልሶ ክርስቲ ጋር ሄደ። እናም ኤጀንሲው ስራ ስላገኘለት ወደ Europe ሊሄድ እንደሚል ጆይ ለክርስቲ ነገራት። ክርስቲም ጆይ ከጎኗ እንዲርቅ ስለማትፈልግ ብዙም ደስ አላላትም። በነጋታውም ጆይ እና ስቴኒ ከ4 ወር በኋላ ለመመለስ ለስራ ልብሶቻቸውን ይዘው ዶና እና ክርስቲንን ተሰናብተው ሄዱ። ነገር ግን ጆይ ተመልሶ ክርስቲንን እንደሚያፈቅራት ነገራት። እሷም እንደምታፈቅረው ነግራው ተሳሳሙ። ዶና እና ስቴኒ ደግሞ በመስኮት ተያይተው ቻው ይባባሉና በዛው እንደተለያዩ ፊልሙ ያልቃል። እንግዲህ ተመልካቾቼ፣ ለዛሬ እንድናየው የመረጥኩት movie ይህን ይመስል ነበረ። በሌላ movie እንድንገናኝ ይህን channel subscribe ማድረጋችሁ እንዳትረሱ። እንዲሁም የሚመጣላችሁን የደወል ምልክት on ላይ በማስቀመጥ ቪዲዮ ስለቅ ሁሉ notification ደርሳችሁ ማድረግ ትችላላችሁ። ይህንን ቪዲዮም like ማድረጋችሁ እንዳትረሱ። እስከ መጨረሻው አብራችሁኝ ስለቆያችሁ ከልብ እያመሰገንኳችሁ በሌላ movie እስከምንገናኝ ደህና ሁኑ።